የሐዋርያት ሃይማኖት ማቴዎስ 28 ቁጥር 19 እግዚኦ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ እንዳለ ቅዱስ ጴጥሮስ ዮሐንስ ምዕራፍ 6 ቁጥር 68 ላይ በሐዋርያት ሃይማኖት ክርስቶስ የባሕርይ አምላክ ነው። ሌላው የእምነት ድርጅት ያጠምቃል፣ ሁሉም ያጠምቃል። ግን አንድ ነገር ልንገራችሁ። ቅዱስ አትናቴዎስ ምን ይላል? መናፍቃን ራቅ ብለህ ስትሰማቸው ለክርስቶስ የሚቆረቆሩት ይመስሉሃል፣ ቀርበህ ብታያቸው ግን ሲሰድቡት ታገኛቸዋለህ ብሎ ይነገራል። ለምን? ለክርስቶስ ተቆርቁረናል፣ የክርስቶስ ስም አልተሰበከም ይላሉ። ስንቀርበው ግን ክርስቶስ ውዴ፣ ሽቶዬ፣ ናርዶሴ፣ ወንድሜ፣ አማላጄ ሲሉት እናገኘዋለን። እኛ የምንለው እግዚኦ መሐረነ ነው። እነሱ የሚለው እግዚኦ ተንብልነ ነው። ወይም እነሱ አማልደን የሚሉት እኛ ማረን ነው። ማረን ከሚልና አማልደን ከሚል ያከበረ ማን ነው?
ማረን።
ንገሩኝ እንጂ።
ማረን።
ማረን ያለ ነው። ስለዚህ የሐዋርያት ሃይማኖት አንትሙኑ ትፈቅዱኑ ትሁሩ አላቸው ሐዋርያትን። እናንተም መሄድ ትፈልጋላችሁ ብሎ ቢጠይቃቸው እግዚኦ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ፣ አቤቱ የሕይወት ቃል አንተ እያለ የት እንሄዳለን ብለው መልሰዋል። በሐዋርያት ሃይማኖት የሚደረግ ጥምቀት በመሆኑ ኦርቶዶክሳዊት ቤተ ክርስቲያን ከሁሉም የተለየ ጥምቀት አላት። ሌሎቹ ክርስቶስን አያምኑበትም። እኛ ግን ሐዋርያት እንዳመኑ እናምናለን። የሐዋርያት ጥምቀት አለን፣ በስሙ እንጠመቃለን። ሌላው የሐዋርያት ክህነት ያለው ነው። ማንም ሰው ክህነት የለውም። አስታውሉ። ሁሉም ሰው ካህን ነው ብለው ያጭበረብራሉ። ማንም ሰው ሴቱም ወንዱም። አሁን ለምሳሌ አውሮፓ ውስጥ የቤተ ክርስቲያን የፕሮቴስታንቶች የአብያተ ክርስቲያናቸው ፓትርያርክ ሴት ናት። የአንድ ሀገር ለምሳሌ የስዊድን ሀገር ፓትርያርክ ሴት ናት። ሴቱም ክህነት አለው፣ ወንዱም ክህነት አለው ብሎ ያምናሉ። የሐዋርያት ክህነት ከሌለበት ጥምቀቱ ጥምቀት አይሆንም፣ አይረባም። ለምን ነው? እስኪ አንድ ጥያቄ ልጠይቃችሁ። ከእግር ጥፍራችን እስከ ራስ ጠጉራችን በሙሉ ዓይን ቢሆን ኑሮ በምን እንሰማ ነበር? ቅዱስ ጳውሎስ ነው እንደዚህ ያለው፣ እኔ አይደለም ያለው። ሁሉም ዓይን ቢሆን በምን እንሰማለን አለ። ለምሳሌ የእግራችን ውስጥ ጫማችን ዓይን ቢሆን እንኳንስ ጤና ሊሆነን ጫማ በነካን ቁጥር ቀን ሙሉ ስናለቅስ እንውል ነበር ማለት ነው። ሁሉም ዓይን አይሆንም፣ ሁሉም ጆሮ አይሆንም። ግን የክርስቶስ ሕዋሳት ነው። ሁሉም ክህነት አይሆንም። ለዚህ ነው 5000 ሕዝብ እየተከተለው ለክህነት የመረጠው ግን 12ቱን ነው። ሁሉም ካህናት አይሆንም። በአንብሮተ እድ የተሾሙ ብቻ የማጥመቅ ስልጣን አላቸው። ለዚህ ነው ቅዱስ ጳውሎስ ራሱ ሲናገር በማንም ላይ ፈጥነህ እጅህን አትጫን ብሎታል። በማንም ላይ ፈጥነህ እጅህን አትጫን ያለው ጢሞቴዎስ ሁሉም ሰው ለክህነት ስለማይመረጥ ነው። ክህነት ደግሞ የሚለው ምንድን ነው? ህሬት ያስፈልገዋል፣ መመረጥ ያስፈልገዋል። ምኩር መሆን አለበት፣ የተፈተነ መሆን አለበት። ወዘኢያፈጥን እዴሁ ለዘቢጥ፣ ቤቱን ሰርቶ ቀጥቶ የሚያኖር ቤተክርስቲያን የመሰከረችለት ምኩር፣ የተፈተነ፣ የተማረ፣ ስዩም መሆን አለበት፣ የተሾመ፣ ፍኑው መሆን አለበት፣ የተላከ። ህሩይ ነው፣ ስዩም ነው፣ ፍኑም ነው፣ ምኩር ነው፣ ምሁር ነው። አምስቱን ያሟላ ካህን ነው። ህሩይ ነው፣ የተመረጠ፣ ከ12ቱ ይልቅ ከሁሉም ሕዝብ መርጦ 12ቱን በ12ቱ ነገደ እስራኤል እንድትፈርዱ መርጫችኋለሁ እንዳለ መመረጥ አለበት። ቤተ ክርስቲያኒቱ ልትመርጠው የተገባው ሊያጠምቀው ይቻለዋል። በዚያ ካህን የተጠመቀ ጥምቀት አለኝ ማለት ይችላል ማለት ነው። ህሬት አንድ ተመልከቱ። ምሁር መሆን አለበት፣ መማር አለበት። ከምን? ዘኢያእመረ መጻሕፍተ አምላካውያተ ወፈድፋደሰ አርባዕተ ወንጌላተ ኢይኩን አሐዱ ቀሲስ ብሎ 300 በፍትሐ ነገሥት ተናግረዋል። ኢይኩን አሐዱ ቀሲስ ዘኢያእመረ መጻሕፍተ አምላካውያተ ወፈድፋደሰ አርባዕተ ወንጌላተ። አምላካውያት አምላክ ወዶ በአምላክ ኃይል በአምላክ ስልጣን በአምላክ ፈቃድ የተጻፉትን 10ው መጻሕፍትን ብሉያት ሐዲሳትን ከቤተ ክርስቲያን ተምሮ ያልተሾመ ሰው ቤተ ክርስቲያን ያላስተማረችው ምን አይልም፣ ክህነት ሊመረጥ አይገባውም። ቤተ ክርስቲያን ሳታስተምረው መጽሐፍ ቅዱሱን ራሴ አንብቤ አጠምቃለሁ የሚል ሰው ስልጣን የለውም። አጥማቂውም አይድንም፣ ተጠማቂውም አይድንም። ለምን? ባለቤቱ ምን ብሎናል? ኀበ ሀለው ክልኤቱ ወሠለስቱ ጉቡአን በስምየ አሐሉ ማእከሌሆሙ። ሁለት ወይም ሶስት ናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ብሏል። ሶስት ያላቸው ምንድን ናቸው? አጭሯን አንዷን ብቻ ልነግራችሁ። ሶስት ያላቸው መጽሐፍ፣ አንባቢ፣ ተርጓሚ ናቸው። ሶስቱ ናችሁ ብትሰበሰቡ ያለው መጽሐፉን ብታነቡት አንብባችሁ ብታስተረጉሙት እኔ ያለው መጽሐፍ አንድ፣ አንባቢ ሁለት፣ መምህር ሶስት። ሶስቱ ባላችሁበት ክርስቶስ አለ። እነሱ ግን መጻሕፍትን ከመምህር መማር አይፈልጉም። ሐዋርያት እንኳን ከክርስቶስ 3 ዓመት መማር ካስፈለጋቸው አንድ ቀን ዝም ብሎ ሂዶ አስተምሩ ብሎ መስደድ አልሰደዳቸውም። 3 ዓመት እንኳንስ ከሰው ከክርስቶስ እንኳን 3 ዓመት ተምረዋል። ሐዋርያት ከክርስቶስ 3 ዓመት ከተማሩ ወር እንኳን ከመምህራን እግር ስር ሳያስተውል ሳይቀመጥ ጌታ ተገልጦልኛል ብሎ የሚያጠምቅ ሁሉ ምሁር ያልሆነ ያልተማረ፣ ምሁር ማለት ያልተማረ ሰው፣ ቤተ ክርስቲያን ያላስተማረችው አስተምራም ያልመረቀችው ካህን መሆን አይችልም። ምኩር መሆን አለበት። ቤተ ክርስቲያን የፈተነችው፣ ድንግልና መኖርን የመሰከረችለት፣ ለሕርየት የሚበቃ ነው ብላ የመረጠችው ክርስቶስ አመክሮ ፈትኖ አስተምሮ እምነታቸውን አረጋግጦ አጋንንትን አውጡ ብሎ ልኮ ሙት አንሱ ብሎ ስልጣን ሰጥቶ በስጋዌ እያለ ፈትኖ የሰጣቸው እነዚህ ምኩራን የሆኑ ካህናት መሆን ይችላሉ። ፍንዋን መሆን አለባቸው። አሁን እስኪ ተመልከቷቸው። አሁን በየቴሌቪዥን ጣቢያው ያሉት ፈውስ የሚሰጡት እናጠምቃለን የሚሉት ማን የላካቸው ናቸው ቢባል ራሳቸውን የላኩ ነው። በትንቢተ ኤርምያስ ምዕራፍ 23 ላይ ራሳቸውን ለሚያሰማሩ እረኞች ወዮላቸው ተብሎ ተነግሯል። ትንቢተ ሕዝቅኤል ምዕራፍ 33 ላይም አለ። ራሳቸውን ለሚያሰማሩ እረኞች ወዮላቸው። ወባሕቱ እፌኑ ለክሙ ኖሎተ ዘከመ ልብየ፣ ራሳቸውን የሚያሰማሩትን እረኞች ተዋቸውና እንደ ልቤ የሆኑ እረኞችን እልክላችኋለሁ ብሏል። ትንቢተ ኤርምያስ ምዕራፍ 3 ላይም አለ፣ ምዕራፍ 5 ላይም አለ። እንደ ልቤ የሆኑ እረኞች የልባቸውን ፈቃድ ሀብትን ለማከማቸት፣ ገንዘብን ለመዝረፍ፣ ድርጅት ለመክፈት ራሳቸውን ያሰማሩ ሳይሆን ለክርስቶስ ፈቃድ እንደ ፈቃዱ የተጠሩ እነዚህ እረኛ መሆን ይችላሉ። ስለዚህ ቤተ ክርስቲያን የመረጠቻቸው ፍነዋን የለከቻቸው ፍነው ከመሆናቸው በፊት ስዩማን፣ እስኪ ስዩማን በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ንስኡ መንፈሰ ቅዱሰ፣ ተመልከቱ፣ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአተ ኢይትኀደግ ሎሙ። እናንተ ኃጢአቱን ይቅር ያላችሁለት ኃጢአቱ ይቅር ይባልለታል፣ ይቅር ያላላችሁለት ኃጢአቱ ይቅር አይባልለትም ብሎ ዮሐንስ 20 ላይ እፍ እንዳደረጉት ዛሬም ሊቃነ ጳጳሳት ቅስና ሲሰጡ፣ ለምሳሌ ለእኔ ቅስና ሲሰጡኝ ብፁዕ ሊቀ ጳጳሳችን ሲሰጡኝ ለምሳሌ ምን ብለው ነው? በራሴ ላይ እፍ ብለው አፉየ ከሠትኩ ወነፍስየ አንዓዕኩ እስመ ትእዛዘከ አፍቀርኩ ብለው ሃይማኖቴን አስመስክረው ከዚያ በኋላ እፍ ብለው ንሣእ መንፈሰ ቅዱሰ ብለው ነው ስልጣን የሚሰጠው። ክርስቶስ ለሐዋርያት ንስኡ መንፈሰ ቅዱሰ ብሎ እንደሰጣቸው ዛሬም ሊቃነ ጳጳሳት ንስኡ መንፈሰ ቅዱሰ ብለው የሚሾማቸው ስዩማን፣ ፍንዋን፣ ምኩራን፣ ምሁራን፣ ህሩያን የሆኑት እነዚህ ያጠመቁት ጥምቀት ይረዳል። የሐዋርያት ክህነት ያጠመቀው ጥምቀት ይረባል። የሐዋርያት ሃይማኖት አላችሁ የላችሁም? የመጨረሻው ምንድን ነው? የሐዋርያት መስዋዕት ያጸናው ነው። እስኪ የሐዋርያት መስዋዕት በሉ። የሐዋርያት መስዋዕት ምንድን ነው? ቅዱስ ሥጋውና ምንድን ነው? ክቡር ደሙ ነው። እኔ ከሕይወት የወረደ እንጀራ ነኝ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። አሁን ተመልከቱ፣ ሰውን አጠብነው፣ አነጻነው፣ በጥምቀት በማየ ገቦ ተጠምቆ ነጻ። አሁን ምን ይቀረዋል? መዝሙር 22 ላይ እንዲህ ይላል፣ እግዚአብሔር ይርዕየኒ ወአልቦ ዘያኀጥአኒ፣ እግዚአብሔር ይጠብቀኛል የሚያሳጣኝም የለም። ተመልከቱ፣ ጠበቀን። እሺ፣ እንዳንክድ የዲያብሎስ ከመሆን ጠበቀን። ጠብቆስ ተመልከቱ፣ ዐቀበነ ወአቅረበነ ወአብጽሐነ እስከ ዛቲ ሰዓት። ዐቀበነ፣ ካህኑ ቅዳሴ ገብቶ የሚለው ለዚህ ነው። ዐቀበነ ጠበቀን፣ ጠብቆሳ ጠብቆ አልተወንም። አቅረበነ እንድንበላው እንድንጠጣው ደግሞ አቀረበን። ጠበቀን፣ የጠበቀንን አቀረበን፣ ያቀረበንን አበላን። ስለዚህ ቅዱስ ዳዊት ምን አለ? እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። ውስተ ብሔር ሥዑር ህየ ያኀድረኒ፣ በለመለመ መስክ ያሰማራኛል አለ። በግ የሚጠብቅ ሰው ዝም ብሎ በጊቱ ወደዚያ ስትሄድ በድንጋይ፣ ወደዚህም ስትሄድ በድንጋይ፣ ወደዚያም ስትሄድ በድንጋይ እያለ ቢያውላት እረኛ ነው አይደለም? ምን ማድረግ አለበት? ከተኩላ መጠበቅ ማብላት አለበት። ክርስቶስ ከዲያብሎስ ጠብቆ ከክደት አውጥቶ በሃይማኖት አወጣን። ከዚያ በኋላሳ ከርኩሰት አውጥቶ ወደ ንጽሕና ጠራን። ከዚያሳ በለመለመ መስክ ያሰማራናል። የለመለመች መስክ ማን ናት? ቤተ ክርስቲያን። ከዚያ በዚች በለመለመችው መስክ አምጥቶሳ ለምን የለመለመ መስክ አላት? የነቢያት የትንቢታቸው አዝመራ፣ የሐዋርያት የስብከታቸው አዝመራ፣ የመነኮሳት የምንኩስናቸው መዓዛ፣ የሰማዕታት የደማቸው መዓዛ፣ የመላእክት የማሕሌታቸው መዓዛ፣ የመምህራን የትርጓሜያቸው መዓዛ፣ የካህናት የክህነታቸው መዓዛ፣ የምዕመናን የሱታፌያቸው መዓዛ አለባትና የለመለመች መስክ አላት። አምጥቶስ ነው። አምጥቶስ ተመልከቱ። ወኀበ ማየ ዕረፍት ሐፀነኒ፣ በዕረፍት ውኃ አሳደገኝ ያለው ጥምቀትን ነው። በለመለመ መስክ አሰማራኝ። በየት?
በቤተ ክርስቲያን በለመለመ መስክ አሰማራኝ ያለው ከዚያ በረፍቱ አሳደገኝ። በየሜዳው የሚደረግ ጥምቀት ጥምቀት አይሆንም። በለመለመው መስክ ውስጥ የሚደረገው ጥምቀት ግን ጥምቀት ይሆናል። በየአዳራሹ በየጎድጓዳው የሚገርማችሁ ሊቃነ ጳጳሳት ራሱ ጳጳሱ ወይም ፓትርያርኩ ራሱ ፓትርያርክ ነኝ ብለው ከቤታቸው ቅዳሴ መቀደስ ማጥመቅና ማቁረብ አይችሉም። ፍትሐ ነገሥት ይከለክላቸዋል። ጳጳሳት እንኳን አይችሉም። በለመለመው መስክ ውስጥ ያልተፈጸመ ጥምቀት ጥምቀት አይደለም። በረፍትህ ውሃ አሳደገኝ ከዚያሳ ነው። ተመልከቱ። ወአጽሐርከ በቅብዕ ርእስየ። የረፍት ውሃ ማን ነው? ጥምቀት። የሚያሳርፍ ማን ነው? ክርስቶስ ነው። የሚያሳርፍ ማለት እሳት ውስጥ ሆነን ረፍት እንዲሰማን። ተመልከቱ። ሐዋርያት ወወፅኡ እንዘ ይትፌሥሑ እስመ ተከፈሎሙ ጸጋ መንፈስ ቅዱስ። ሐዋርያት ሲገረፉ ቆይተው ሲወጡ ከራሜ ወይን እንደጠጡ ደስ እያላቸው እንዲወጡ ያደረጋቸው የረፍት ውሃ ጥምቀት ነው። ከዚያ በኋላ ተመልከቱ፣ ሰው ምቾትን፣ እረፍትን፣ አክሊልን፣ ዘውድን፣ ማሸነፍን፣ ኃይልን ከውጭ አይፈልግም። ከየት? ከውስጥ ያስፈልገዋል። በረፍቱ ውሃ ነጻ። ነጽቶ እስከዚያ በኋላ ተመልከቱ፣ የሕይወት ውሃ ክርስቶስን መጠጣት አለበት። መጣ። ዘጸምአ ይምጻእ ኀቤየ ወይስተይ፣ የተጠማ ቢኖር ወደ እኔ ይምጣ ይጠጣ። ከዚያስ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሡ፣ መጻሕፍት እንደተናገሩ የሕይወት ውሃ እኔ ከሆዱ ስፈልቅለት እኖራለሁ አለ። ከዚያ በኋላሳ ወአጽሐርከ በቅብዕ ርእስየ፣ ተጠመቀ፣ ነጻ። ከዚያ በኋላሳ ራሴን በዘይት ቀባኸኝ አለ። ዘይት የተባለው ልጅነት ነው። ዘይት የተባለው ልጅነት ነው። አላችሁ የላችሁ? ዘይት የተባለ ምንድን ነው? ልጅነት ነው። ዘይት የተባለ ልጅነት ነው። በዘይት ይቀባል። እንግዲህ ሰው እኛ ከመጠመቃችን በፊት ስርዓታችን ሃይማኖት ነው፣ ሃይማኖታችንም ስርዓት ነው። ለምን? እግዚአብሔር የስርዓት አምላክ ስለሆነ ነው። አብ ወደ ወልድነት፣ ወልድ ወደ አብነት፣ መንፈስ ቅዱስ ወደ አብ ወደ ወልድነት የማይቀየሩት እግዚአብሔር የስርዓት አምላክ ስለሆነ ነው። ጥምቀቱም ስርዓት ያለው ለዚያ ነው። ስንጠመቅ ካህኑ አስቀድሞ ከጥምቀት በፊት ቅባ ቅዱስ ይቀባናል። ቅባ ቅዱስ ቅብ ቅዱስ ከቀባን በኋላ ያጠምቀናል። ካጠመቀን በኋላ ሜሮን ይቀባናል። አስቀድሞ ቅባ ቅዱስ ሲቀባን ተመልከቱ፣ ንጉሥ ሊመጣ ሲል የተለቀለቀ የተጠረገ ቤት ይመስላል ይላል። ከዚያ በኋላ ደግሞ ተመልከቱ፣ ሲያጠምቀው ይላል፣ ተመልከቱ፣ ሲያጠምቀው ቅድም የተጠረገ ቤት ይመስላል ነው፣ ይቅርታ። ሲያጠምቀው ደግሞ ሙሉ የተነጠፈ የተጎዘጎዘ ቤት ይመስላል ይላል። ሜሮን ሲቀባው ንጉሱ ከነሰራዊቱ መጥቶ የሰፈረበት ቤት ይመስላል። ቅዱሱን ቅባት ሲቀባን ሲያትመን እቀብአከ በስመ አብ፣ እቀብአከ በስመ ወልድ፣ እቀብአከ በስመ መንፈስ ቅዱስ ሲለን ያን ጊዜ ተመልከቱ፣ ሕያው እግዚአብሔር መጥቶ ማኅደር ያደርገናል። የዚያን ጊዜ እንደ ቅዱስ አግናጤዎስ ቴዎፎሮስ ወይም ለባስያነ ክርስቶስ ማኅደረ እግዚአብሔር መቅደሰ እግዚአብሔር ጸዋርያነ ክርስቶስ መሆን እንችላለን ነው። ከዚያ በኋላ እሳት ውስጥ ስንወረወር እናጠፋዋለን። ለምን? ሕያው እሳት ክርስቶስ ከኛ ስላለ። እዚያ አንበሳ ውስጥ ስንሄድ የሕይወት አንበሳ ክርስቶስ እዚያ ስላለ እንለጉማቸዋለን። ገደል ውስጥ ስንወረወር መልሰን እነሳለን። ለምን? ኃያሉ እግዚአብሔር ከኛ ጋር ስላለ። የክርስቶስ ማደሪያ ቅብ ርእስየ። አንድ ነገር ልንገራችሁ። ራሴን በዘይት ቀባ። ቅባት የተቀባ ሰው መልኩ ያምርበታል። ውብ ማለት በዓለም ላይ ውቦች የሚባሉት ክርስቲያኖች ናቸው። እስኪ በዓለም ላይ ውቦች ክርስቲያኖች ናቸው በሉ።
በዓለም ላይ ውቦች ክርስቲያኖች።
እነማን ናቸው?
ክርስቲያኖች።
የብዙ ነገስታት ኃይል ተደምስሷል፣ ጠፍቷል። የጳውሎስ ሰንሰለት ግን እስከ ዛሬ ታበራለች አለ። የሄሮድስና የሄሮድያዳ ውበት ተሽሯል። የዮሐንስ መጥምቅ አንገት ግን ዛሬም እየበረረች አለች ማለት ነው። ይህንን ውበት የምናገኘው በጥምቀት ስለሆነ ራሴን በዘይት ቀባ የተባለው በመንፈስ ቅዱስ አጠራኸኝ። ኋላም ልጅነት የምናገኘው ኋላም በኃጢአት ብንሰናከል፣ በስርቆት በዝሙት ብንሰናከል ካህኑ እግዚአብሔር ይፍታ ሲለን መፈታት የምንችለው ስርየተ ኃጢአትን የምናገኝባት ኃይለ ጥምቀት በልቡናችን ውስጥ ስላለች ነው ማለት ነው። መጨረሻ ላይ ሳ ስትሉኝ ነጻን፣ ታተም፣ ማኅደረ እግዚአብሔር ሆን። አሁን ምን ይቀረናል? ቅዱስ ሥጋውን ክቡር ደሙን መብላት። ከቃሉ ጋር ናቸው። ሰውን አስታጥበን ምሳውን ባናበላው ምግብ አይባልም፣ አናጠግበውም። ስለዚህ ተመልከቱ፣ ወሠራዕከ ማእደ በአንጻሪሆሙ ለእለ ይሣቅዩኒ፣ አንተ በጠላቶቼ ፊት ማዕድን አዘጋጀህልኝ አለ። አሁን እንዴት አድርጎ? በረፍቱ አሳደገኝ፣ ጥምቀት ነው። ራሴን በዘይት ቀባኸኝ አለው፣ ልጅነት ነው። ከዚያ በኋላ ተመልከቱ፣ ማዕድን አዘጋጀህልኝ የተባለው ቅዱስ ሥጋውና ክቡር ደሙ ነው። ስለዚህ የሐዋርያት ሃይማኖት አብ ወልድ መንፈስ ቅዱስ አንድ አምላክ፣ የሐዋርያት ክህነት በዚች በስዩማን የምትሰጠው፣ የሐዋርያት መስዋዕት ክርስቶስን ቅዱስ ሥጋውን ክቡር ደሙን የሚቀበሉበት ይሄ ጥምቀት ጥምቀት ተብሎ ሊጸና ይችላል። ስለዚህ ሳያምኑ መጠመቅ ኃጢአት ነው የሚሉ ሰዎች አሉ። ሕፃናት አላመኑ የሚሉ ሰዎች አሉ። ከሕፃናት በላይ የሚያምን ሰው አለ? አለ? እስኪ ንገሩኝ። እስኪ አንድ ጥያቄ፣ ሳያዩ የሚያምኑ ምኖች ናቸው ነው? አቤት። አሁን አንድን ሕፃን ልጅ ዝም ብዬ እዚያ ቤት ጅብ አለ ብለው ያምናል አያምንም? ሳያዩ የሚያምኑ ንዑዳን ክቡራን እንዲሁም ሕፃናት ናቸው። ስለዚህ ሕፃናት አንዳንድ ሰዎች አሉ። ለምሳሌ እንቅጩን ለመናገር የእስልምና እምነት ተከታዮች ለምሳሌ እናንተ እኮ ስትወለዱ እስላም ናችሁ፣ ኋላ ነው ክርስቲያን የሆናችሁ ይላል። እንዴት ያለ ጅልነት ነው! እግዚአብሔር ያልነበረበት ይሄን መስቀሉን ነው ማተቡን ነው የሚያዩት ማለት ነው። እግዚአብሔር ያልነበረበት ጊዜ ከሌለ እነሱም እንኳን ቢሆን ረድኤቱ ይቀርባቸዋል እንጂ የእግዚአብሔር ፍጥረት ያልሆኑበት ጊዜ የለም። ሰይጣንም እንኳን የእግዚአብሔር ፍጥረት ያልሆነበት ጊዜ የለም። የእግዚአብሔር ያልሆንበት ጊዜ የለም። ከእግዚአብሔር የማንዋሃድበት ጊዜ ግን ሊኖር ይችላል። ስለዚህ ሰው ከእግዚአብሔር መዋሃድ እንዲችል ይጠመቃል እንጂ ሳይጠመቅም የእግዚአብሔር ነው። እነሱም እንኳ ቢሆኑ የእግዚአብሔር ፍጥረቶች ናቸው። ሰይጣንም የእግዚአብሔር ፍጥረት ነው። በፍጥረትነት በሃይማኖት አጋንንትም እንኳ ቢሆኑ እግዚአብሔር ፈጠረ ማለትን መተው አይችሉም። ስለዚህ ሳንጠመቅም የእግዚአብሔር ነን። መዋሃድ የምንችለው ግን ስንጠመቅ ስለሆነ ነው። አምነን ተመልከቱ፣ በኋላ መጠመቅ የምንችለው። ስለዚህ ልጆቹ ሲጠመቁ ጀምሮ የክርስቲያን ልጆች ክርስቲያን ናቸው። ነገር ግን ክርስቶስን መዋሃድ እንዲችሉ ለመዋሃድ የጸጋውን ሱታፌ ማግኘት እንዲችሉ ጨርቁን ዳሶ ጨርቋን ዳሳ 12 ዓመት የፈሰሰው ደም እንደቆመላት ሁሉ የእግዚአብሔርን ጨርቅ ዳሳ እንደቆመላት የክርስቶስ ልብስ የምትባለው ቤተ ክርስቲያንን ዳሶ የኃጢአት መርገም ይቆምለት ዘንድ ሱታፌ ክርስቶስን ያገኝ ዘንድ ይጠመቃል እንጂ ቀድሞም የእግዚአብሔር ነው ማለት ነው። ለዚያውም ላይ 40 ቀን 80 ቀን የሚቆየው ሴቲቱ እስከ 40 ቀን ድረስ ከማዕፀኗ የተፈጥሮ ግዳጅ ስለማይቆምላት ወንድ ከወለደች ዘሌዋውያን 12 እንደተቀመጠው ሴት ከወለደች እስከ 80 ቀን የተፈጥሮ ግዳጅ ስለማይቆምላት የፈጣሪ ደም በሚፈስባት ቤተክርስቲያን ደግሞ የፍጡር ግዳጅ ስለማይፈጸምባት 40 ቀን 80 ቀን ቅድም የተባለው ምስጢር እንዳለው ነው። 40 ቀን 80 ቀን ይቆያሉ እንጂ ክርስቲያን ሳይጠመቅም እስኪመጣ ድረስ ባለው ሰዓትም ክርስቲያን ነው። ስለዚህ ሕፃናትንም ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተሰብ እንዳደረገ እኛም ቤተሰብ እንሆናለን ነው። የምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው ወይስ በክርስቶስ ስም ነው? በአብ በወልድ በመንፈስ ቅዱስ ስም ነው በክርስቶስ ስም ነው የምትጠመቁት?
በአብ በወልድ በመንፈስ ቅዱስ ስም።
ይገርማል። በክርስቶስ ስም ሳትጠመቁ? ስለዚህ በአብ በወልድ በመንፈስ ቅዱስ ስም ነው በክርስቶስ ስም የምትጠመቁት? አቤት እንዴ! በአብ በወልድ በመንፈስ ቅዱስ ስም ነው የምትጠመቁት? በክርስቶስ?
በአብ በወልድ በመንፈስ ቅዱስ።
በክርስቶስ ስም ሳትጠመቁ?
ወልድ ክርስቶስ እኮ ነው።
በአብ በወልድ በመንፈስ ቅዱስ ስም መጠመቅ ማለት በክርስቶስ መጠመቅ ነው አይደለም?
ነው።
የሁላችሁ ችግሩ እዚህ ላይ አብ ወልድ መንፈስ ቅዱስ ስንት እግዚአብሔር ናቸው?
አንድ።
ለዚህ እኮ ነው መድኃኒታችን ኢየሱስ ክርስቶስ አርእየናሁ ለአብ ወያክለነ አለው ፊልጶስ። ጌታ ሆይ አብን አሳየንና ይበቃናል ሲሆናል ኢተአምሩኑ ከመ አነ በአብ ወአብ ብየ፣ አብ በእኔ በልብነት ከዊን እንዳለ እኔ በአብ በቃልነት ከዊን እንዳለው አታውቅምን ብሎ ነው የመለሰው። እኔ አብ ልቤ ሆኖ በእኔ እንዳለ እኔ ቃሉ ሁኜ በሰማያት በሱ እንዳለው አታውቅምን? ተመልከቱ፣ ብዙ መናፍቃን ይደናገራሉ። ወዝኒ ቃል ዘአነ ነገርኩክሙ፣ አሁን እኔ የምነግራችሁ ቃል እኔ የምናገረው አይደለም በእኔ ያለ አባቴ ነው እንጂ ይላል። በእኔ ያለ አባቴ ማለት ምን ማለት ነው? በእኔ በልብነት ያለ አብ ይናገራል እንጂ። እስኪ አንድ ጥያቄ ልጠይቃችሁ። ክርስቶስ ሲሰቀል በመስቀል ላይ አብ አብሮ አለ የለም?
አለ።
እንግዲያም አብ ተሰቅሏል እንዴ?
አልተሰቀለም።
አልተሰቀለም ማለት አብ አልተሰቀለም። ለምን? ተመልከቱ። አስማትን አካላት ህቡራን እንበለ ተሌልዮ፣ ተመልከቱ። ህቡራን እንበለ ተሌልዮ ሊሉያን እንበለ ትድምርት ናቸው ሥላሴ። ያለመጠቅለል ሶስት ናቸው። ያለመጠቅለል ሶስት ናቸው። ያለመከፈል አንድ ናቸው። ስለዚህ ክርስቶስን ስናነሳ አብን ማንሳታችን ነው፣ መንፈስ ቅዱስን ማንሳታችን ነው። የስጋዌ የተለየ የአካል ስሙ በተለየ አካሉ የተለየ የአካል ስሙ ስጋ መልበሱ ክርስቶስ ይባል እንጂ ክርስቶስን ማመን አብን ማመን ነው፣ መንፈስ ቅዱስን ማመን ነው። አብ ወልድ መንፈስ ቅዱስ ማለት ክርስቶስን ማመን ነው። ለምን? አብ በልብነት በወልድ አለ። ለምሳሌ እኔ አንድ ቃል እዚህ ወሶበ አንተ ኢትፈቅድ ትልክዎ ለቃልከ ይላል ቴዎዶጦስ ዘእምቆር ሃይማኖተ አበው ላይ። አንተ እንኳን በልብ ያለውን ቃል በሰሌዳ ላይ ስትጽፈው ከልብ ተነጥሎ በሰሌዳ ላይ አይቀመጥም። በልብ ላይ እንዳለ በሰሌዳ ላይ ይቀረጻል። አካላዊ ቃል ክርስቶስ ከአባቱ ልብነት ሳይነጠል በእውነተኛይቱ ሰሌዳ መለኮት በድንግል ማርያም ሲቀረጽ ከአባቱ አልተነጠለም። በልብ ያለውን ቃል በሰሌዳ ላይ ስትጽፈው ልብም ወጥቶ ከሰሌዳው ላይ አረፈ እንደማይባል አካላዊ ቃል ክርስቶስ ከድንግል ማርያም ሲወለድ አብም አብሮ ተጠቅሎ ተወለደ አይባልም። ስለማይጠቀለሉ አብ ወልድ መንፈስ ቅዱስ ተወለዱ አንልም። ስለማይለያዩ ወልድን ከአብ ከመንፈስ ቅዱስ ነጥለን አናይልም፣ ነጥለንም አንጠመቅም። ስለዚህ የምንጠመቀው በአብ በወልድ፣ ግን በአብ በወልድ በመንፈስ ቅዱስም ስንጠመቅ ከአብ ከወልድ ከመንፈስ ቅዱስ ክርስቶስ የትኛው ነው?
ወልድ።
ወልድ በሉ እንጂ።
ወልድ።
ስለዚህ በአብ በወልድ በመንፈስ ቅዱስም በማን ስም መጠመቅ በማን መጠመቅ ነው? በወልድ በክርስቶስ ስም መጠመቅ ነው። ሐዋርያት በጊዜው ሲያስተምሩ በክርስቶስ ስም ተጠመቁ ነበር የሚሉት። በክርስቶስ ስም ተጠመቁ። ለምን በአብ በወልድ በመንፈስ ቅዱስ ስም ተጠመቁ አይሉም ከተባለ በዚያን ጊዜ ክርስቶስ ሎቱ ስብሐት ክርስቶስ አምላክ አይደለም ይሉ ነበር ሰዎች። አምላክ አይደለም ብለው ያምኑ ነበረ። እነዚያ ብለው ሲያምኑ ክርስቶስማ አምላክ ነው። ለምን? አምላክነቱን በሶስት ነገር ተረዱ። በድንግልና መወለድ የሚችል አምላክ ብቻ ነው። አንድ፣ ሞትን አሸንፎ መነሳት የሚችል አምላክ ብቻ ነው። ሁለት፣ ከሞተ በኋላ ሞቱ መንፈስ ቅዱስን መላክ የሚችል አምላክ ብቻ ነው። ሶስት፣ ተመልከቱ። በድንግልና መወለድ፣ ሞትን አሸንፎ መነሳት፣ ከሞተ በኋላ መንፈስ ቅዱስን መላክ የአምላክ ስራ ብቻ ነው። ስለዚህ አምላክን በስሙ ካልተጠመቁ አምላክነቱን አያምኑም። ለምን? ማንኛውንም ስራ የምንሰራው በአምላክ ስም ነውና። በክርስቶስ በአምላክ በእሱ ስም ከተጠመቅን ክርስቶስ አምላክ ነው ማለታችን ነው። ካልተጠመቅን ደግሞ በአምላክ ስም ስራ ስለምንሰራ የክርስቶስን አምላክነት መካዳችን ነው። ሐዋርያት የክርስቶስን ጌትነት የሚክዱ ሰዎች በዝተው ስለነበረ ጌትነቱን ሰዎች ያምኑ ዘንድ በክርስቶስ ስም ተጠመቁ ማለታቸው ነው እንጂ በክርስቶስ ስም ተጠመቁ ሲሉ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ ማለታችን ነው። ስለዚህ ውሉድ አበው አብ ዘበሰማያት አለንና በሰማይ አባታችን ውሉድ ዘበሰማያት ለሚባል የምንበቃበት ጥምቀት ይህ ስለሆነ በሐዋርያት ሃይማኖት፣ በሐዋርያት ክህነት፣ በሐዋርያት መስዋዕት ጸንተን የምንኖር ከሆነ ትክክለኛ ጥምቀት አለን። ይቆየን።